እንዴት ናችሁ? ውድ የሬሳ YouTube ተከታታዮች ሰላም ናችሁ ወይ? አለሁ እኔ ደህና ነኝ። እናንተስ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ቤትሽን አሳይን፣ ቤትሽን ስንት አሰራሽው፣ ቤትሽ እንዴት ነው ያለቀው ምናምን ላላችሁን ለዛ ጥያቄ መልስ የሚሆን ቪዲዮ ልሰራላችሁ አስቤ ነው። የተሰራው ቤት ይኸው ብዙ አላለቀም፣ ገና ትንሽ ይቀረዋል እና የት ስንት እንደወጣ ቤቱ እና ምን ላይ እንዳለ፣ ስንት ብር ወጥቶበት ምን ላይ እንዳለ ያንን እንዳሳያችሁ መጥቻለሁኝ። ለጥያቄያችሁ መልስ ይሆናል ብዬ ስላሰብኩ ነው እና አብራችሁኝ። እንደምታዩት ግቢው ስንት 180 ካሬ ነው አይደል? 180 ካሬ ነው። እንደምታዩት ሰፊ ግቢ ትርፍ አለው። ስንት class ኦች ናቸው በጥቅሉ? አምስት እስከ kitchen ኣችን አምስት ነው። ፎቅ ላይም አለ። Kitchen ኑ አላለቀም ገና ነው። የ kitchen ኑ ገና ነው። ሌላው ቤቱ የቀረው እንትን ነው፣ ቀለም ከውጭ ቀለም ይቀረዋል እና አንዳንድ ነገሮች ነው ቤቱ። Kitchen ኣችን እስከ ፎቁ ግን ጀምረን ነው የተውነው፣ ገና አላለቀም እና ያለቀውን ላሳያችሁ። የውጭ ክፍል አንዳለች ያልኳችሁ ይቺ ነች። የልጆች መኝታ ስለሆነ ብዙ አያጸዱም፣ ዝግ ነች እና እሷ ነች። ሌላው እንደምታየው ግቢው በጣም ትልቅ ግቢ አለ። በቂ ነው ለቤተሰብ ቤት እና አሪፍ ግቢ አለው። መኪና ማቆሚያ ከፈለጋችሁ እንደዚህ ቦታ አለው እና አሪፍ ግቢ ያለው ቤቱንም በደንብ ይዞታል። ሰፋፊ ክፍል ነው ቤቱ። እንዳያችሁ ግቢው ትልቅ ነው እና በረንዳውንም እንደምታዩት ሰፊ ነው ግቢው። እና ወደዚህ ስትሄዱ መጀመሪያ ውጭ ያለውን ላሳያችሁ። በዚህ ጋር አሪፍ መንገድ ያለው የውጭ ሽንት ቤት መስራት ትችላላችሁ። እንደዚህ ራጨ ቀስ ቀስ እያለ የሚቀርጸው እና እንደዚህ ስትሄዱ የአሪፍ የውጭ ሽንት ቤት አለ ማለት ነው። ዘመናዊ ሰው መስገጃም ከፈለጋችሁ ሱጃዳ ይኸው አባቴ በጣም ስለሚወድ ሰው እዚህ ነው የሚያስቀምጠው። አንድ ሰው እንዳይነካ ቪዲዮ ምላስ ግቢ ተብዬ እና አብራችሁን ግቡ እላለሁኝ። በእርግጥ ቤቱን አይታችሁ ታውቃላችሁ። ቆይና ድምፅ ልቀንስ እና ኑ አብራችሁን ግቡ እላለሁኝ። ቤቱን ሳሎንን ምናምን አይታችሁ ታውቃላችሁ። ግን ግቢው ምን ያክል ቤት እንደያዘ ለማሳየት ነው። 180 ካሬ ስትባሉ ቦታ ፈልግልኝ ብላችሁ 180 ካሬ ስላችሁ ትንሽ ነው የምትሉ ልጆች እንደዚህ አይነት ቤት ማሰራት ትችላላችሁ። ዋናው አሰራሩ ነው። ሳሎኑ በጣም ትልቅ ነው ማሻአላ። እና ስፋቱ ይሄን ይመስላል የሳሎኑ። ፎቅም ላይ አሪፍ አሪፍ ክፍል ሁለት መሰራት ይችላል ብለዋል። እንግዲህ ያንን አሰርተን ነው ውጤቱን የምናየው በእርግጥ። እና ሳሎናችን ይሄን ይመስላል። ሌላ ደግሞ ሌላ ትንሽ የልጅ ክፍል የተባለችው አሁን የኔ ክፍል ሆናለች። ይቺ ነች። ገና እቃ እንትን ፈርኒቸር እቃዎች አዝዣለሁኝ አልመጡልኝም። አልጋ፣ ዶላብ፣ ኮስሞቲክስ ምናምን እነዛን በእርግጥ ብዙ ልጆች የምትፈልጉ ስላላችሁ እንድታሳይም ብላችኋል። መጀመሪያ እንደዚሁ ዝም ብዬ ሄጄ ከምቀርጽ ራሴ አሰርቼ ራሴን ታያላችሁ ብዬ ነው ብዙ ነው ያዘዝኩት እና ያንን እቃው ሲመጣ መልሼ ቪዲዮ ሰርቼላችሁ ታዩታላችሁ። እዚህ ጋር ዶላብ ምናምን ይዛል። አሪፍ class ነው። እኔ ትንሽ መስላኝ ነበረ፣ ግን እንደምታዩት ይሄን ሁላ ኮተት ይዟል። ዶላብና ኮስሞቲክስ አልጋ በደንብ ይይዛል ብለውኝ ያንን አዝዣለሁኝ እዚህ ክፍል ማለት ነው። ባልና ሚስት class የሚባለው ትልቁ ክፍል ይሄ ነው። ገና እቃው ምናምን ስላልመጣ ዝም ብሎ በሻንጣ ምናምን እንዳያደረግነው እቃችንን። በእርግጥ አልጋም ገና አላመጣም። ወር ወይ 15 ቀን ምናምን ይቀረዋል ብሎኛል ሰውየው። ያ ሲመጣ በእርግጥ በደንብ አድርጌ የፈርኒቸር እቃዎችን በደንብ አሳያችኋለሁኝ። እና ቤቱ ውስጡ ይሄን ይመስላል። የውስጥ ሽንት ቤት በዚህ ጋር አለ። ብዙ በጣም ሰፊ ነው ወላሂ ትንሽ አይደለም፣ በጣም ሰፊ ነው። ገንዳ ምናምን ማድረግ ይቻላል።
እና እንደዚህ ይሄ እንኳን ቤቱ ሲሰራ የመጣ እቃ ነው። ጄኔተር ገዝተን ጄኔተር ውጭ ሌባ ምናምን ያስፈራ ተብሎ እዚህ ተቀምጦ ነው አሁን ይወጣል። እና ክፍሉ በጣም ትልቅ ክፍል ነው። መብራት ተቃጥሎብን አምፖል መብራት የለውም ክፍሉ። በነገራችን ላይ ሰፈራችን መብራት የመኮይ መብራት ነው ብለውን ብዙ ይሄዳል ይመጣል። መብራት ብዙ ያበላሻል እና አንዳንድ መብራት ነው ያለን ገና ቆጣሪ የሌለው ሰፈራ። ክፍሎቹ እነዚህን ይመስላሉ። የታዘዘው እቃ ሲመጣ ደግሞ በደንብ እቃውን አሳያችኋለሁኝ። ከዛ በኋላ ማዘዝ የምትፈልጉ ራሴ ያሰራሁትን እቃ በጥራት አሰራላችኋለሁኝ። ብዙ ስለሆነ ብዙ ነገሩን ታያላችሁ። ይሄ ልብስ ቁምሳጥን፣ ኮስሞቲክስ፣ አልጋ እና እነዚህ ድርጮቹ ከጎንና ከጎን ያሉት ምናምን ሁለት አልጋ ለሁለቱም ክፍል ስለሆነ እና ያንን ምናምን ገዝቼ ሲመጣ አሳያችኋለሁኝ ማለት ነው። የውጭዋ ክፍል የልጆች ክፍል ነች። የእህቴ ልጆች ነው ያሉት። የእነሱ ተደራራቢ አልጋ በቅርብ ይገዛል ተብሏል። ያንንም አሳያችኋለሁ። ለልጆች ምናምን የምትፈልጉ የራሳችንን አሰርተን ቤት ሲመጣ ያንን አብራችሁ ከእቃዬ ጋር አሳያችኋለሁ ማለት ነው። እና የእናትና የአባታችን ቤት ያሰራንላቸው ይሄን ይመስላል። ኢንሻአላህ በቅርቡ ለየግላችን እኛም እናሰራለን ብለን እናስባለን። አላህ ይስጠንና እና እቃ ደግሞ ግዢልን ምናምን ጠይቂልን ዋጋ ላላችሁ ለራሴ በጠየቁ ሰዓት ሀገሩን እየቆየሁ እየሄድኩ እያየሁት ነው እንጂ እንደዚህ በአንድ ጊዜ ስለ እቃ መስራት አልቻልኩምና ነው። ግን ለራሴ የምፈልጋቸውን እቃ በገዛሁኝ ሰዓት ያን ስለዋጋቸው ምናምን ስላለው የገበያ ሁኔታ የዛን ጊዜ እያወቅኩት ለእናንተ ሰራላችኋለሁ ማለት ነው። ግን የኔን እቃ ከገዛሁኝ በኋላ ያለውን ዋጋ ስለማውቀው እርግጠኛ ሆኜ እንደዚህ እንደዚህ ነው እላችኋለሁኝ። እናንተ ማዘዝ ትችላላችሁ ማለት ነው ከኔ እያያችሁ። ስለዚህ ያለን ቆይታ ይሄን ይመስላል። ያው ባጭሩ ነው ያሳያችሁ። ብዙ ሰዎች እንትን ስላላችሁኝ ነው ስለጠየቃችሁኝ፣ ለዛ መልሽልኝ መልሽላቸው እያለች እህቴ እንትን ብላኝ ነው የረኢሳ እናት።
ውድና የተከበራችሁ የረኢሳ ቤተሰቦች ለእናትና ለአባታችን የሰራነው ቤት ይሄንን ይመስላል። ኢንሻአላ ደግሞ ቁም ሳጥኑ ይሄ የውስጥ ለውስጥ በሩ የጣውላ በሩ ምናምን ታዟል። አንድ 15 ቀን 20 ቀን ነው ቢወስድ ሲመጣ ያን ጊዜ ሙሉ መረጃ የምንሰጣችሁ ይሆናል። ማዘዝም ከፈለጋችሁ የኛ አይነትም መግዛት ከፈለጋችሁ ከነዋጋቸው ጭምር ይዘንላችሁ እንመጣለን። በተለይ ደግሞ ባዶ ቦታ ኬሚሴ ጠይቁልን ለምትሉ ልጆች ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ። 180 ካሬ ይሄን ያክል ስንላችሁ 180 ካሬ ምን ያክል አለ የምትሉት 180 ካሬ ይሄ ነው። ይሄ እኛ አሁን 180 ካሬ ነው። ሁለት የልጆች መኝታ፣ ትልቅ የባልና የሚስት መኝታ፣ ሳሎን፣ እንደገና የሴቶች ሳሎን ይቺ ውጭ ላይ እኛ ለእህታችን ልጆች መኝታ ነው ያደረግናት። ያላሳየናቸው ትንሽ ዘረክረክ ያለ ነው። ተደራራቢ አልጋ አሁን ታዞላችኋል። ወንዶች ልጆች ስለሆኑ ትንሽ ዘብረቅረቅ ስላለን ያላሳየናቸው። እንደገና ደግሞ ፎቋ አለች መዝናኛ፣ ከታች ደግሞ ኩሽናዋ በጣም ሰፊ ኩሽና አለው። ከዛ ይሄ መኪና ማቆሚያ የሚሆን ባዶ ቦታ ሁላለው ግቢ ማለት ነው። እና 180 ካሬ ማለት ይሄ ነው። አሁን እኛ ይሄን ቤት ለማሰራት የጨረስነው ወጪ ደግሞ ማክሲመም ሳስበው 1.6 ከ50 ምናምን ጨርሷል። 1.650 ሺህ ማለት ነው። በጣም ወጪ ከባድ ነው። አሁን በተለይ ደግሞ ሁሉ ነገር ተወዷል። የኔ ትንሽ በጦርነቱ ወደዚህ ነው የተሰራው። ከረመዳን በፊት ነው ተሰርቶ አልቆ የገቡት። አንዳንድ ነገር ይቀረዋል። ብቻ አልሐምዱሊላህ ደግሞ አሁን ቀስ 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 እያልን ኩሽናውንም እናሰራለን። የውጭ ቀለም ይቀረዋል ምናምን። አሁን kitchen cabinet ይቀራል። አሁን አልጋ፣ ቁም ሳጥን፣ የውስጥ ለውስጥ በር ነው ያዘዝነው። እነሱ ሲደርሱን ደግሞ በቪዲዮ መረጃውን ከኛ ቀጥታ የምታገኙ ይሆናል ኢንሻአላህ። ለቻናላችን ደግሞ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። አስተያየታችሁንም ተቀብለናል። አዲስ እንግዶችን በዛ ብላችኋል ሰሞኑን ሻይ ቡና ተፈደሉ አርሂቡ እንኳን ወደ ቤታችን በሰላም መጣችሁ እንላለን። በጣም እናመሰግናለን ለምትሰጡን አስተያየት፣ ስህተቶቻችን እንድናስተካክል የምትነግሩን፣ የምትመክሩን፣ የምትወዱን እናትና አባቶቻችንን የምትወዱልን በጣም ከልብ እናመሰግናለን። ጀዛኩሙላህ ኸይር። ይህንን ይመስላል እንግዲህ መረጃው ይጠቅማችኋል ብዬ አስባለሁ። እንደገና ደግሞ ወደፊት ኢንሻአላህ አሪፍ አሪፍ ቪዲዮዎች ይዘንላችሁ እንመጣለን። ብቻ እናንተ subscribe የምትለዋን መጫናችሁን አትርሱ። ሰላም አለይኩም፣ ቻው።